ነቃህልኝ የኔ ጌታ። እኔ በጣም ጨንቆኝ ነበር። ተመስገን።
ምንድን ነው የተፈጠረው? ለምን እንደማትነግሩኝ?
ድምፅህን ቀነስ አድርግ እንዴ። ላልተወሰኑ ወራት ራስህን ስተህ ነበረ። ምን እንደተፈጠረ እኛም አናውቅም። ከእግዚአብሔር የመጣ ነገር። እዚህ ተኝተህ ለረጅም ጊዜ በግሉኮስ ነው የቆየኸው። አሁን ነቃህ አይደለ? በቃ በጣም ደስ ብሎናል የኔ አባት። ራስን አታጨናንቅ፣ ተረጋጋ።
ይገርማል። ምን እንደደረሰብኝ ለምንድን ነው የማትነግሩኝ?
ምንም አልሆንክም እኮ ፍቅር። እኛም ምንም የምናውቀው ነገር የለም። እንደ እንቅልፍ አድርጎ ለረጅም ወራት እንግዲህ ግሉኮስ ስትወስድ ነበረ።
ደህና ነኝ እኮ ነው።
ተመስገን እኮ ስለነቃ ደስ ብሎናል። ማዘር ልጄስ?
እዛ ደጅ እኮ ትቼው መጣሁ ከልጆች ጋር። አስደነገጥሽኝ እኮ ልጄ።
እማዬ፣ አንቺ እንኳን ንገሪኝ፣ ምንድን ነው የተፈጠረው?
ወይ ልጄ፣
ምንድን ነው የሆንኩት?
ተው እሱን። አሁን ደህና ሆነሃል፣ እግዚአብሔር ይመስገን። በቃ ተው።
እኔ እኮ ደህና ነኝ፣ በጣም ደህና ነኝ። ምንድን ነው የሆንኩት?
ወይ ተመስገን።
Daddy፣ Daddy፣
ይኸውልህ አየህ ጎረምሳ፣ ኧረ አባትህ ነው እኮ፣ አባትህ እኮ ነው የእኔ አባት። አይ አየህ ብዙ ጊዜ ቆየህበት።
ማን ነው?
አይገርምም? ልጁ ነው።
ቡቡ ነው አባቴ።
አደገ? ና እስኪ ቡቡ ና።
በቃ እሱም ሌላ ሰው አደረገ።
አንተ አባትህ እኮ ነኝ እንዴ፣ አባትህ ነኝ፣ አታስቸግረኝ።
አንተ አባትህ ሞታል።
አባቴ በቃ አንተ አረፍ በልና የኔ ጌታ።
አይዞህ ትተኛ እንዴ? አጥሚት ልስጥህ?
እማዬ ምን ያህል ብቆይ ነው ቡቡ እንኳን እንደዚህ ማደጉን ያላወቅኩት?
እማ ወይ አደከመህ አይደል አባቴ?
ወይ አዎ ይተኛ ትንሽ እስኪ። በሉ አሁን ለእነ ይመናሹ ልደውልላቸው። የዛሬ 3 ወር እዚህ ድረስ መጥተው እኮ ጠይቀው ነው የሄዱት።
እነማን ናቸው?
እማዬ ታዲያ ሲመጣ አድሩ በጥንቃቄ እሺ።
ማን ናቸው ይመናሹ?
ዘመዶች ናቸው።
ሰፈርተኛውንም ረሳህ እንዴ ፍቅር?
እኔ እንጃ አላውቃቸውም።
አይዞህ ገና መንቃትህም አይደል? አይዞህ
እንዴት ሰነበታችሁ? እንኳን ደስ አላችሁ፣ እንኳን ደስ አለሽ እናቴ። አቤት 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 አቤት! እንኳን ደስ አለሽ፣ እንኳን ደስ አለሽ። አብሮ አደጌ፣ አብሮ አደጌ፣ ውይ አብሮ አደጌ
ድምፅ ቀንሱ።
እንዴት ሰላም ነው?
እንኳን ለዚያ በቃ። ኧረ ታሞ የሰነበተም አይመስል እንቁላል መስሎ። ነይ ሰላም በይው።
እንደምን ነሽ? ሰላም ነሽ?
እንደው ደስ ይላል። እንደው እንደዚህ እውነት ሰው ጤናው ሲመለስ በጣም ደስ ይላል። በሉ እንግዲህ ያው ሳናየው ከምናድር ብለን ነው እንጂ ስንትና ስንት ሰዓት ፈጅቶብን መሰለሽ የመጣ ነው። መሄድ አለብን አሁንም ሳይመሽብን።
ኧረ ቁጭ በሉ እንዴ፣ እዚህ ቅርብ አይደላችሁ?
አይ አይ አያውቅም እኮ እንደ ድሮ መስሎት፣ እንደ ድሮ መስሎት አያውቅም። ምን ታውቃለህ አንተ ታድለህ። መሄድ አለብን። አሁን አንቺማ ታውቂ የለን።
ኧረ ተቀመጡ፣ ተጫውታችሁ አዳሩንም ቢሆን ትሄዳላችሁ፣ ችግር የለው።
አየሽ እንደ ድሮ በታክሲ ሮጥ ብለን ምንገባ መስሎት። አይ ስንቱን ነገር ሳንፈራ መጠን አሁን መመለስ አለብን ሳይመሽ።
አረፍ በሉ አንዴ እኮ ማምሻውን ሌሊቱን
ለነገሩ ማታም እኮ ቀን ነው የሚመስለው አይደል? ቁጭ እንበል ትንሽ።
አዎ
ነይ ነይ ቁጭ በይ። እውነት ነው እውነት።
እማዬም
እሰይ እሰይ እሰይ።
ቁጭ በይ አንቺ።
ቁጭ ብላችሁ ትንሽ ተጫውታችሁ ሂዱ። እኔ ደግሞ በዛ ላይ ሰው ናፍቆኛል፣ ሰው ርቦኛል፣ ሰው ናፍቆኛል። ተጫውታችሁ
አልገባህም አንተ ምን ታውቃለህ? አንተ እኮ ምንም የምታውቀው ነገር የለም ወንድሜ። ታድለህ እንደው ምንም አታውቅም።
ለምን?
ምንም ነገር ትዝ አይልህ።
ተጫዋች ናቸው እሳቸው።
አይ
እኔ የምለው ምንድን ነው ትንሽ ከሳችሁ ልበል?
ከሳችሁ። አይ
አትቀይሙት። እሱ ምን ያውቃል? ምንም እንኳን አያውቅም።
ምንም አያውቅም። አየሽ እንደው ታድሎ። አሁንማ ሰውነታችን መለስ ብሎ እኮ ነው ወንድም አለም። አሁንማ አይ ድሮ የጠፉ ምግቦችን ራሱ ሰሞኑን ቀመስን። አልሰማም እኮ ምን ያውቃል። አሁንማ ያው እንዴ እንዲያው ይመናሹንም ያት እስኪ ይመናሹ እኮ አሁን ወለላ መስላለች።
እንዴ እትዬ መናሹ፣ ኧረ እትዬ መናሹ እንዴ ድሮ ቀይ አልነበሩ እንዴ?
በአጥንቷ ቀርታ ነበር እኮ።
ኧረ ተመስገን ወፈረ።
አያውቅምስ
ቀይ ነበሩ። እትዬ መናሹ ቀይ ነበሩ፣
አትቀየሚ እማዬ። እሙት ምኑንም እኮ አያውቀውም።
ምንም አያውቅም።
ቀይ ነበሩ። እትዬ
ኧረ ታድሎ አንቺ እናትዬ።
አትቀየሚ።
አይ እትዬ መናሹ
ምን መሰለህ የሰሞኑ ፀሐይ፣ አይ ልጄ ምን ብዬ ላሳይህ እስቲ ተወኝ።
ፀሐይዋ
ዣንጥላውን ቀዶም ይወጣ ነው።
እንዴ እንደ ድሮ ፀሐይ መስሎት።
ይገርማል። እኔ ግን በጣም ፀሐይ የሚባል ነገር እንደናፈቀኝ
ፀሐይ ናፈቀ።
ፀሐይ በጣም ነው የናፈቀኝ። አልናፈቃችሁም? ፀሐይ በጣም ነው የናፈቀኝ። ፀሐይ።
አይ ልጄ አልተነካም።
ፀሐይ እንደ ድሮ መስሏል። አሁን ያከስላል። ፀሐይን ይልቅ ፀሐይን ደውለሽላታል?
አዎ አሁን እሺ እሺ ደውያለሁ፣ ደግሜም እደውል።
ለፀሐይ ደውለሽላታል? ኧረ ደውይላት፣ እንደነቃ ንገሪያት እንጂ። እሷ አያውቃትም። አሁን ረስቷት ነው የሚሆን ፀሐይ።
አይ
እኔ የምልህ እንደው አቅም የለንም፣ ግን እንደው ምንድን ነው ምንረዳህ ነገር ምን ይሰማሃል? እስኪ ምንድን ነው የምትፈልገው? አቅም የለንም በእርግጥ።
እኔ ሰላም ነኝ ያለሁት። እኔ ምንም ነገር አይሰማኛል አይሰማኝም። እኔ ጥሩ አዎ ጥሩ ነው ያለሁት።
ደህና ነው።
እኔ ምንም
እንቅልፍ ብቻ ነበረ መምህ።
እተኛ ነበር፣ ተኝቻለሁ።
አዎ አዎ አዎ
እውነት አዎ ተኝቻለሁ። እኔ የምልህ ምንድን ነው ከነቃው እስካሁን ምግብ አልበላሁም። ለእነሱ ምግብ አቅርቡላቸው።
ምግብ አይ
አታበይኝም እንደ አንቺ?
አያውቅም ልጅ እንደው
እነሱ አይፈልጉም።
እነሱ አይፈልጉም። ባይሆን ለአንተ ላምጣልህ፣
አዎ አይበሉም።
አዎ
አይ
ባይሆን ለአንተ አመጣልህ።
አምጣ አባቴ።
Vegetarian ነው እንዴ?
አያውቅም አያውቅም።
Diet ነው? Diet ጀመርክ እንዴ?
አይ
Diet ላይ ናችሁ?
ኧረ ታድለህ አንተ፣ ኧረ ታድለህ። እንደ ድሮ መስሎት አይገርምሽም?
አዎ እንደ ጥንቱ መስሎ
እንደ ድሮ መስሎት እኮ አታውቅም አንተ ምን የሚገባህ
እሰይ ተነስ፣ እዚህ ጋር ታጠብ በሳሙና እሺ። እስከዛ እኔ ላቅርብልህ አባቴ። ተነስ።
እንዴ? ምን ሆነሻል? 10 ሰው የሚሸኝ ምግብ ምን ያደርግለታል ብቻው?
አይ ታሞ ስለቆየ ይብላ።
ይኸው ሁሉ ኧረ ተይ።
ተነስ አባቴ፣ እዚች ጋር ልቅለቅ በል። ተነስ
ሽሮ
ሽሮ
ሽሮ ሽሮ ነው የምታቀርቡልኝ? ከዚህ ጊዜ በኋላ እኔ ብነቃ ሽሮ ነው የምታቀርቡልኝ? ዶሮ ምናምን የለም፣ ክትፎ ምናምን ነገር የለም።
መሰል
ንቀው ነው
ምን አረኳችሁ?
ወይ አለማወቅህ፣ ወይ አለማወቅህ፣ ወይ ጊዜውን አለማወቅህ።
ተነስ አባቴ፣ ይህችን ልቅለቅ በልና ብላ።
ኧረ ዝም ብለህ ብላ። ኧረ ይሄም እንዳያመልጥ ተው።
ወተን ጥሬ ስጋ ምናምን አይበላም።
እየመጣን አንተ ያገኘኸውን ዝም ብለህ ብላ። ይሄም እኮ ብርቅ ነው ወንድሜ። አለማወቅ አይመታደል።
ኧረ ከዚህ ጊዜ በኋላማ ሽሮ አልበላም። እዛው
አምጪው አምጪው እንቅመሰውኛ።
አይ አይ ተይ፣ ማታ ሰብሰብ ብለን እራታችን እንበላለን።
እውነቷን ነው።
እውነት ስንት ሰው መሸኝ ነው። ልክ ነሽ ለነገሩ።
ሽሮ ሽሮ
አንተ ታድለህ ንቋት ነው። እስኪ አንድ አስነኪኝ።
በኋላ እራት ይበላል።
ሽሮ
ይገርማል። እንደው የረሀብተኛ ጥጋበኛ ነህ አንተ ደግሞ እንደው። ኧረ ትዝ አለኝ ትዝ አለኝ ትዝ አለኝ ይዣለሁ እኮ ልጠይቅበት የመጣሁት።
ጠይቀው። አዎ እስቲ ጠይቀው።
ኧረ እችን በል እስኪ ቅመስ። ረስተህ ነው እኮ እዚህ ቦታ ደርሰን አንቺ ወተን ወርደን የገዛነውን እንዲያው መጠጥ እችን ቅመሳት።
ለቤቢ ነው ማማ፣ ለቤቢ ነው፣ ለቤቢ ነው።
እንዲያው እንዴት አድርገን እንደገዛ ነው አያውቅም። ቤቢ ማለት ከየት ቆላ ደጋ ብለን እንደገዛ ነው። እንዴት ሁነን ግድ የለህም ቆይ ግድ የለህም።
አምጣ
ይኸውልህ አሁን ብዙ ሳትጠጣ ሳትበላ ስለሰነበት ውሃ ቢጠጣ መጀመሪያ ጥሩ ነው።
አዎ አንጀቱን ደግሞ ይነካ።
አንጀትህን ማራስ አለብህ።
አይ ስጡት፣ ስጡት፣ ችግር የለውም።
ይሄኛው እኮ አይ እንሰጠዋለን እኮ እንዲያው ውሃይቱን ቢቀምስ ብለን ነው እንጂ ይችን ትቀምሳታለህ። አይዞህ እንደ ጓጓህ አትቀርም። ያው ትወዳለህ። ድሮም እኮ ይወዳል፣ ድሮም ይወዳል።
በጣም በጣም።
መርቀሽ ትከፍቻት እማዬ፣ መርቀሽ ትከፍቻት እንጂ መቀነሻ ማምጪ እንጂ ቶሎ በይ።
አዎ እንደ ብርጭቆ
ቀንሳችሁ አምጣችሁ ነው። ከምኑ ላይ ነው የሚቀነሰው? ይሄ
ኧረ ዝም ብለህ ስጠው።
አያውቅም እኮ ታድሎ ታድሎ።
ስጠው፣ ስጡት፣ ችግር የለውም ስጡት።
መቀነሻውን አምጪው እንጂ እኔ አሁን ይሄንን ስጠጣ በቃ
ኧረ ለእሱ ስጠው፣ እኛ እንጀራውን እንበላለን።
ወይ ጉድ!
አይ የቤቴ ጉድ፣
ኩባያ የለም ልጄ።
ኩባያ አምጪ እስኪ።
የቤቴ ጉድ።
አልኩሽ እኮ
እንደ ድሮ ነው መናሹ።
እንዴ!
ይሄ ነገር እኔ የሚገርመኝ ግን የኬሚካል ነገሩ አይኖረውም ብዬ አስባለሁ።
እማ እየጠየቀኝ ነው እየጠየቅኩት ነው።
ይሄ ተው እንጂ
ኧረ እንዲሁ ስጠው፣ ነው እንዲሁ ስጠው፣
እኔ
እኮ መቀነሻ አይ
እኛ እንጀራው በኋላ እንበላለን።
ጨርሰው ይጨርሰዋል።
ያለ
ከአንተ ጋር መምጣት ድሮ ኧረ ዝም ልጄ ዝም፣ ኧረ ዝም በል፣
መቀነሻ ቢኖር ጥሩ ነው። አሁን ብርጭቆ አምጪ፣ ብርጭቆ አምጪ እንጂ።
ምን ሆነዋል?
ኧረ ፈር፣ ኧረ ፈር።
በይ መቀነሻ አምጪ እንጂ። ይችን እኮ ይችንማ ይችን ጨርሳት፣ ይችን ጨርሳት፣ ይችን ጨርሳት እና ይችን ጠጣ እኮ ቆይ
ቀነስከው እኮ ከዚህ በላይ አንተ ልጠይቅህ ነው ራስህን ማን ነው ታማሚ? እሺ አምጣው አምጣው።
ጨርሰው ይጨርስ።
እኔ እንደምጠይቀው እሱ ራሱ ነው።
እሰይ ይችን አ በላ
ኧረ ምን አውቄ ልጄ፣
ኧረ እዛው ራስህ ጨርሰው።
አ አ አ አ በላ አ ና እንጂ።
ኧረ እዛ ራስህ ጠጣ። ኧረ እዛ
አሃ ምን ሆነሃል?
እኔ እኮ ጠያቂ ስለሌለኝ ነው እንጂ እኮ እኔንም አሞኛል፣ እኔንም አሞኛል
ተኛ ከጎን
እንዴ። ምን ነው እኔም ታምሜያለሁ እኮ።
አይ ይሄ ኑሮ ጉድ አመጣ።
በስንት ጊዜ አንጀቴ ራሰ።
በቃ ዝም በል።
ሳላቀምስሽ ሳላቀምስሽ ተጠገምኩ።
ጨለጥከው። የዛሬ
ተመስገን። አሁን ከዚህ በኋላ መንገዱም አይከብደኝም። ስሄድ ስመለስ ተመስገን። ይቀየመኝ ይሆን?
ጨልጠኸዋል። ይቀየማል።
እንኳን
እንዴ ዶክተር፣ እንዴ ዶክተር፣ እንዴ ዶክተር፣ ዶክተር።
ሰምተናል ሰምተናል።
ዶክተር።
ማልሰማ መስሏችሁ ነበር። እኔስ ሰምቻለሁ። እንኳን ነቃ፣ ደስ ብሎኛል።
አመሰግናለሁ።
አሁን እንዴት ነህ?
አንዳ
አሁን ተረኛ እየጠበቀ ስለሆነ አልጋውን መሄድ አለባችሁ።
እውነት መውጣት እችላለሁ ማለት ነው? መሄድ እችላለሁ ዶክተር?
አዎ፣ ግን ቤተሰቦች አንተ ስትነሳ ነው የምንከፍለው ብለው ምንም ነገር አልተከፈለም።
ስንት ቆጠረ?
አይ የምግብ፣ የመኝታ፣ የአንዳንድ የሕክምና ነው። ትንሽ ናት።
አይ ትንሽ ሆናል፣ ግን ስንት ነው?
2 ሚሊዮን ይላል።
2 ሚሊዮን ብር?
አዎ 2 ሚሊዮን ናት። ትንሽ ናት አይደል?
ስነቃ?
አዎ እሱ ነው ሲነቃ የሚከፍለው ብለውኝ እኮ ነው።
ስነቃ?
እንዴ ምን ነው? ኧረ መልሶ ተኛ። ተነስ እንጂ። ኧረ ምን ይሻላል? ይሄ ጭን ያልታገስም። ቤተሰቦቿም ቢሆን ይክፈሏ። እንዴ እናንተም ተኛችሁ?